የሆሳና ጤና ሳይንስ ኮሌጅ ለ27ኛ ዙር በዲግሪና ዲፕሎማ ትምህርት መርሃ ግብር በተለያዩ የሙያ መስኮች ያሰለጠናቸውን 561 የጤና ባለሙያዎችን አስመረቀ። ለምለም ዮኤል ዝርዝር አላት።
የሆሳዕና ጤና ሳይንስ ኮሌጅ በተለያዩ ሙያ መስኮች ያሰለጠናቸውን 561 ተማሪዎችን በዛሬው ዕለት አስመርቋል። ኮሌጁም 420 ተማሪዎች ለ27ኛ ጊዜ በዲፕሎማ ያስመረቀ ሲሆን 141 ተማሪዎች ለመጀመሪያ ጊዜ በዲግሪ አስመርቋል። በምረቃው ስነ ስርዓት የተገኙት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ፣ የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊ አቶ ማሙሽ ሁሴን፣ የሀዲያ ዞን ምክትል ዋና አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና፣ የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ቴነሽ ሙልጌታ፣ የሆሳዕና ጤና ሳይንስ ኮሌጅ ዲን አቶ ታደሰ ሀምደላና የኮሌጁ ሴኔትና ማናጅመንት አባላት ጥሪ የተደረገላቸው እንግዶች ተገኝተዋል። በስነ ስርዓቱም የተገኙት አቶ አንተነህ እንደገለጹት በዚህ ወቅት በሀገራችን በጤና ተቋማት የታቀዱ የጤና ግቦችን ለማሳካት እቅድ ታቅዶ በሽታውን አስቀድሞ ለመከላከል ጤናማ የሆነ ዜጋ ለመፍጠር ኮሌጁ የበኩሉን ሚና እየተወጣ ነው።
የሆሳዕና ጤና ሳይንስ ኮሌጅ ባለፉት ዓመታት በክልላችን ብሎም በአገር አቀፍ ደረጃ በጤናው ሴክተር የሰው ኃይል ግንባታ ላይ የራሱን ደማቅ አሻራ አኑሯል። ኮሌጁ በክልሉ መንግስት የሰለጠነ የሰው ኃይል ልማት እቅድ መሰረት በተለያዩ የሙያ መስኮች የጤና ባለሙያዎችን በማሰልጠን የባለሙያዎችን እጥረት በመቅረፍ የበኩሉን ድርሻ እየተወጣ ይገኛል።
አቶ አንተነህ አክለውም የዛሬ ተማሪዎች በሰለጠኑት የሙያ መስክ ያስተማሩትን ማህበረሰብ እንዲያገለግሉ መልእክት አስተላልፈዋል።
በጤናው ሴክተር መልካም አገልግሎት ማህበረሰባችን እየፈለገ ነው ያለው። ጥራት ያለው አገልግሎት እየፈለገ ነው ያለው። ስለዚህ ወደ ስራ ስትገቡ የጤናውን ዘርፍ የአገልግሎት አሰጣጥ ጥራት እና ተደራሽነት ለማሻሻል የበኩላችሁን ኃላፊነት እንድትወጡ በዚህ አጋጣሚ በራሴና በክልሉ መንግስት ስም ጥሪ አስተላልፋለሁ። ዳግም እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የሆሳዕና ጤና ሳይንስ ኮሌጅ ዲን አቶ ታደሰ ሀምደላ በበኩላቸው ኮሌጁ በማዕከላዊ ኢትዮጵያ ክልል ውስጥ የሚገኝ ብቸኛ የጤና ሳይንስ ኮሌጅ መሆኑን ጠቅሰው በዛሬው ዕለትም 420 ተማሪዎችን በዲፕሎማ 141 ተማሪዎችን ለመጀመሪያ ጊዜ በዲግሪ ማስመረቁን ተናግረዋል።
በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት የላቀ አመራርና መልካም አስተዳደር ላይ ትኩረት አድርጎ እየሰራ ይገኛል። ኮሌጁ በመማር ማስተማር ዘርፍ በዲፕሎማ መርሃ ግብር በ9 ፕሮግራሞች እንዲሁም በዲግሪ መርሃ ግብር በ6 ፕሮግራሞች ስልጠና እየሰጠ ይገኛል። በተለያዩ የሙያ ዘርፎች በዲፕሎማና በዲግሪ መርሃ ግብር ያሰለጠናቸውን የጤና ባለሙያዎችን በድምሩ ሁለቱም ፕሮግራም ላይ 561 ተመራቂዎችን እያስመረቀ ይገኛል። የዛሬ ተመራቂዎችን ከወትሮው ልዩ የሚያደርግበት ማዕከላዊ ኢትዮጵያ ክልል መንግስት ከተመሰረተ ወዲህ ለመጀመሪያ ጊዜ የምናስመርቅ መሆኑ፣ በዲግሪ ፕሮግራም ለመጀመሪያ ጊዜ የምናስመርቅ መሆኑ ልዩ ያደርገዋል።
አቶ ታደሰ አክለውም የተመረቁ ተማሪዎች በሰለጠኑት የሙያ መስክ ማህበረሰባቸውን በታማኝነትና በቅንነት እንዲያገለግሉ መልእክት አስተላልፈዋል።
በኮሌጅ ቆይታችሁ ያገኛችሁትን እውቀት፣ ክህሎትና የሙያ ስነ ምግባር ተላብሳችሁ ወደ ተለያዩ ማህበረሰብ ስትመለሱ የተጣለባችሁን የመንግስትና የሕዝብ አደራ በመወጣት ተግታችሁ በኃላፊነትና በተጠያቂነት መንፈስ በመሰጣት በቅንነትና በርህራሄነት አገልግሎት እንድትሰጡ እያሳሰብኩኝ መጪ ጊዜ ለሁላችንም የሰላምና የጤና እንዲሆን እመኛለሁ።
ከኮሌጁ በዲግሪና በዲፕሎማ ከፍተኛ ውጤት ያስመዘገቡ ዋንጫ ከወሰዱ ተማሪዎች መካከል ደሬ ሀብታሙና ወዳጄ ወርቁ እንደገለጹት ከኮሌጁ የወሰዱትን እውቀት ማህበረሰቡን በአግባቡ ለማገልገል እንደተዘጋጁ ተናግረዋል።
ማህበረሰቤን ያው በተማርኩ እንደ ሙያዬ ምናልባት ከሙያዬም ውጪ የተለያዩ እንደው በደረጃ ራሱ ግቢ ውስጥ ሆነን ያገኘናቸውን ነገሮች እነሱን እንኳን ማካፈል እቅድ አለኝ።
ከዚህ በፊትም ሲያገለግል ነበርኩኝ። አሁንም ደግሞ ይሄ ሽልማት የማህበረሰቡን ብዬ ነው የሚያስበው እኔ ያለሁበት ቦታ ላይ ያሉት ምክንያቱም ያስተምሮኛል ማለት ነው። ለዚህ ቀጣይ ደግሞ ከዚህ የበለጠ ከዚህ በፊት ሲሰጥ ከነበርኩት የበለጠ የላቀ አገልግሎት እሰጣለሁ ብዬ አስባለሁ።
ኮሌጁ በዛሬው ዕለት ከ40 ሚሊዮን በላይ በሆነ ብር የተገነባውን data center አስመርቋል።